ዛሬ ደግሞ የእግዚአብሔርን ቃል በታላቅ ትሕትና እንዳካፍላችሁ ፈልጋለሁ። ሁላችሁም ከመቀመጫችሁ ተነሱና የእግዚአብሔርን ቃል በአንደኛ ዜና መዋዕል ለመነሻ ሐሳብ ሁላችሁም አንደኛ ዜና መዋዕል ምዕራፍ 12 ቁጥር 32 ላይ የእግዚአብሔርን ቃል አብረን እናነባለን። በአዲሱ መደበኛ ትርጉም ሃሌሉያ። ከይሳኮር ነገድ 200 መሪዎች ሲሆኑ በእነሱ አመራር ስር ያሉትንም ያጠቃልላል። እነዚህ መሪዎች እስራኤል ምን ማድረግና መቼ ማድረግ እንደሚገባት የሚያውቁ ናቸው። ከይሳኮር ነገድ 200 መሪዎች ነበሩ። በእነሱ አመራር ስር ያሉትንም ያጠቃልላል። እነዚህ 200 ሰዎች ግን ለእስራኤል እነዚህ መሪዎች ከሌሎቹ ለየት የሚሉት እስራኤል ምን ማድረግ እንደሚገባትና መቼ ማድረግ እንደሚገባ የሚያውቁ ናቸው። የሚገርመው ወንድሞቻቸውም ይታዘዙላቸው ነበር ይላል። ዛሬ ጌታ የሚያስተምረን የእግዚአብሔርን ቃል ወይም የእግዚአብሔርን ጊዜ በማስተዋል መጠባበቅ። በጣም ደስ ብሎኝ ነው የእግዚአብሔርን ቃል ዛሬ የማካፍለው፣ እግዚአብሔር እንደነገረኝ ስለማውቅ ማለት ነው። መልእክተኛ ነኝ ዛሬ። በዚህ ምድር ላይ የሚኖር ሰው ሁሉ እኔና እናንተ እግዚአብሔር ጊዜ ሰጥቶናል። የምንኖርበት ዓለም ፍጥነቱ እየገረመን ነው። ትናንትና አይናችሁን ዘግታችሁ እስክትገልጡ ድረስ በጣም ብዙ ነገሮች ዓለም ላይ ይሆናሉ። የኔ ጓደኛ እንደሚል አንተ የሆነ ቦታ ደርሰህ ስትመጣ ጃፓን ሀገር አንድ መኪና ይወጣል ይላል። ሰው ዓለም በፍጥነት ላይ ናት። የዘመኑ ምልክትም ጳውሎስ ሲናገር በአንደኛ ጢሞቴዎስ ምዕራፍ 3 ላይ የሚያስጨንቅ ዘመን ይመጣል አለና ችኩሎች ናቸው ይላል። በጣም ሯጭ ማለት ነው። የሚቸኩል ዓለም ነው ያለነው። ትናንትና አብረው የነበሩ ሰዎች ዛሬ አብረው አይደሉም። ትዝ ካላችሁ ኤለን ማስክና የፕሬዝደንታችን ትራምፕ ፍቅራቸውን ገና ሳንጠግብ ተጣሉ ነው የሰማነው። እኔ አልጠገብኩ ፍቅራቸው ምን ሊሰሩ ነው ብዬ ሳስብ ተጣሉ። ስለዚህ ዓለም በጣም ግልብጥብጥ ያለች ነው። ትናንትና የነበረው ነገር አይኖርም፣ ያረጃል። ደግሞ ፍጥነቱ በጣም የሚገርም ነው። የምንኖርበት ዓለም ትንሽ እንደዚህ mess ውስጥ ነች። በጣም የሚገርመኝ እግዚአብሔር ደግሞ የ time ፈጣሪ ነው። እግዚአብሔር በ time ውስጥ ይሰራል እንጂ እግዚአብሔር በ time ውስጥ አይወሰንም። ምንም መጽሐፍ ቅዱስን ስታጠኑ እግዚአብሔር የዘመናት ፈጣሪ ነው። ዳንኤል ምዕራፍ 2 ቁጥር 21 ላይ የሚለው ጊዜና ዘመናትን ይፈጥራል ይላል፣ ያወርዳል፣ ይሽራል ይላል። እግዚአብሔር ነው ይሄ ሉዓላዊ ስለሆነ በእግዚአብሔር time እና space ውስጥ የለም። እግዚአብሔር ከ time ከ space ውጪ ነው፣ ግን ያስተዳድራል። ያንተ የሚሆንብን ያየዋል። ቤት ያለውን፣ ትዳር ውስጥ ያለውን፣ ልጆች ላይ ያለውን፣ ጤና ላይ ያለውን፣ አገልግሎት ላይ ያለውን እያንዳንዱ ነገር እግዚአብሔር ያየዋል። ግን የማያይ ነው የሚመስለው እግዚአብሔር። እየተሰቃየው እየታመምኩ በህመም እየተሰቃየው አንተ አታይም ወይ የምትሉ ሰዎች ያያል። የልጆቼ ነገር እንደዚህ ሲሆኑ አታይም ወይ? ያያል። እግዚአብሔር አይቸኩልም። ግን ደግሞም እግዚአብሔር ማንም አይቀድመውም፣ አይቸኩልም፣ አይቀደምም። ትዝ ይላችኋል ሃማ ሁሉን ነገር ሲያደርግ በእስራኤል ሕዝብ ላይ ሁሉን ነገር አድርጓል። አቅም አለው፣ ጉልበት አለው፣ ገንዘብ አለው፣ ስልጣን አለው። ያንን የእግዚአብሔር ኪዳን ያለበትን መርዶክዮስን በአንተ ብቻ አይደለም አለው፣ በዘር ላይ ነው የማመጣው፣ አቅሜን አሳያለሁ አለው ሃማ። እንጨት ሲቆርጥ እግዚአብሔር ዝም አለ።
መስቀል ሲሰራ እግዚአብሔር ዝም አለ። ሲማከሩ እግዚአብሔር ዝም አለ። እግዚአብሔር የተቀደመ መሰላቸው እና አስቴር ጸሎት ገቡ። ደናግጦቿን ይዛ 3 ቀን በጾም በጸሎት እግዚአብሔር ሆይ አለች። የእግዚአብሔር ሰው ደግሞ መርዶክዮስ ያለመናወጥ የኪዳን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ እንደሚመጣ ያውቃል። ቀኑን አያውቅም። እመኑኝ፣ ቀኑን አታውቁ ይሆናል። ያለባችሁትን ነገር፣ የሆነባችሁን ነገር የሚያይ፣ ቀኑ ቆጥሮ የማይሸነፍ የማይቀደም እግዚአብሔር ይመጣልኛል ካላችሁ አሜን ነው። ይመጣል እግዚአብሔር። ድንፋታውን ልነግራችሁ ከምችል በላይ ነው። ሃማ ሁሉን ነገር ጨርሷል። የንጉሥ ቀለበት ነው የቀረው። በከተማው ላይ አለ የሚባለው ሃማ ነው። አስቡ፣ እናንተን የሚጎዳ ሰው በትልልቅ ስልጣን ላይ ሲመጣ አበቃልኝ ነው የሚያስብለው። ነገር ግን ያለመናወጥ እግዚአብሔርን ተስፋ ያደርግ ነበር። የእግዚአብሔር ጊዜ አይቀደምም። ምናልባት አንቺ ሰልችቶሽ ሊሆን ይችላል። አንተ ደክሞ ሊሆን ይችላል። እኔ እግዚአብሔር አለ አልደክምም። አሜን ትላላችሁ። ደክሞ አያውቅም እግዚአብሔር። ያንተን ጉዳይ ለመስራት፣ ያንቺን ጉዳይ ለመስራት እግዚአብሔር ደክሞ አያውቅም። የተሸነፈም አይደለም። ፈጥኖ እንዳልመጣ ሲሰማ፣ ለጠላት አሳልፎ እንደሰጠ ሲሰማ፣ ነገሮች ሲዘጉ፣ ጨለማ የገነነ ሲመስል፣ ጻድቅ በኃጥአን ሲወረር ስታይ፣ ሕይወት በሌላ መንገድ ስትሄድ፣ ከምትጠብቁት፣ ከምታስቡት፣ ከምታልሙት፣ ከምትገምቱት ነገር ውጪ ሲሄድ፣ ምህዋሩን የለቀቀ ሲመስል በዙፋኑ ላይ አለ ካላችሁ አሜን ትላላችሁ። እሱ አይሸነፍም። እሱ ለጠላቶቻችን መሪውን አይሰጥም። ግን ዝም አለ እግዚአብሔር። ሃማ እንደፈለገው ሲሆን እግዚአብሔር ዝም አለው። ቀን ጊዜ እግዚአብሔር ይመጣልኛል የሚል ጮክ ብሎ ያጨብጭቦ አሜን ይልለታል። እግዚአብሔር በቤቴ ይመጣል፣ በኑሮ ይመጣል፣ በትዳሬ ይመጣል፣ በልጆቼ ይመጣል፣ በአገልግሎቴ ይመጣል። እግዚአብሔር መምጣት የሚከለክል ኃይል የለም። No one። ሰይጣን አይችልም። የዚህ ዓለም ጥበበኞች ጉልበተኞች አይችሉትም። እግዚአብሔር ከ time ውጭ ስለሆነ የሚያይ ይመስላቸዋል ሰዎች። የእግዚአብሔር ሰዎች፣ የእግዚአብሔር ሕዝብ ተራ ሕዝብ አይደለም። እግዚአብሔር የዘገየ መሰላቸው፣ የዘገየ መሰላችሁ ሰዎች አላችሁ። እርግጠኛ ሆኜ በትንቢት መንፈስ ውስጥ ነው ቆሜ የማወራችሁ። የዘገየ፣ የኔ ነገር አበቃ፣ ነገሮች ዝግ ናቸው፣ ከዚህ በኋላ dead end ናቸው፣ ምንም ሊሆን አይችልም። እግዚአብሔርን ሊያሸንፈው የሚችል ፍጡር ስለሌለ፣ ክስተትም ስለሌለ፣ አብርሃም ሁሉን ነገር በዘጋበት ጊዜ ዘፍጥረት 15 ላይ ትዝ ካላችሁ በፊቴ ተመላለስ እኔ ኤልሻዳይ ነኝ አለው። ማን? እኔ ኤልሻዳይ ነኝ። የምታየው እኮ ጨለማ ነው። አብርሃም የሚያስበው በቤቱ የተወለደው የደማስቆ ሰው ኤሌዘር ይወርሰኛል። እናንተ አሁን ማን ነው እናንተ ይወርሰኛል የምትሉት፣ የምታዝኑበት፣ የምትጨነቁበት? እግዚአብሔር ስለላከኝ የምትፈሩት አይወርሳችሁም። የፈራችሁት፣ የሰጋችሁበት፣ ግራ የተጋባችሁበት፣ ከዚህ ነገር አበቃ የምትሉት ነገር እሱ በእግዚአብሔር ዓይን ፊት ቀላል ነው። ቀላል ነው በሉ። ለእኔ ነው የከበደኝ፣ ለአንቺ ነው የከበደሽ። ወገኖቼ፣ ሃማ ሁሉን ነገር ቢጨርስም እግዚአብሔር ግን ዝም አለው። አንዳንዴ ነገሮች ይሄ ነገር እንዴት ነው አካሄዱ አላማረኝ የምትሉት ነገር አለ። ብቻውን እግዚአብሔር ጣልቃ መግባት የሚችል አምላክ አለን። የሰውን ጀርባ የነከሰ አውሬ የተመታ ይሁን። በመንፈሴ አየዋለሁ። የሰውን ጀርባ የነከሰ አውሬ በጌታ በኢየሱስ ስም የተመታ ይሁን። ጀርባችሁን የሚበላችሁ ሀማ በጣም በቃ አበዛው። እግዚአብሔር ዝም። ሲሰቀል ለማየት ቤተሰቦች ጓግተዋል። እግዚአብሔር ግን ታሪክን ይቀይራል። እግዚአብሔር ይመጣል ትላላችሁ? እስቲ በሉት፣ እግዚአብሔር ይመጣል በሉት። እውነት እስቲ እግዚአብሔር ይመጣል በሉ። አሁን እግዚአብሔር ይመጣል የምላችሁ እግዚአብሔር ይውላችሁ ወደ ሰው ህይወት ውስጥ በግለሰብ ደረጃ ይመጣል፣ በቤተሰብ ደረጃ ይመጣል፣ በሀገር ደረጃ ይመጣል። እግዚአብሔር አይታችሁ ከሆነ የዓለም ታሪክ ከኔ በላይ የተማራችሁ ናችሁ፣ ታውቃላችሁ። የዓለም ታሪክ ውስጥ እነ ታላቁ ብሪቴን አይደል እንግሊዞች ራሳቸውን የበላይ ያደረጉበት ዘመን ነበረ። ስሟን ብቻ ይዛ ነው የቀረችው። Season ነበራት፣ በ season ኗ አልተጠቀመችም። ታላቁ ብሪቴን ተብላ እስካሁን በታላቅነት ነው ያለችው፣ ግን ታላቅ አይደለችም። ሮም እዩ፣ የ Roman Empire ጣለው እግዚአብሔር። እድሜ ሰጥቶት ነበር፣ ጊዜ ሰጥቶት ነበረ። ሮማን ዛሬ ጣሊያን ሀገር ሄጄ መጣው የሚሉ ሰዎች ካልሆነ በስተቀር ስለ ጣሊያን አንሰማም። የለም፣ season አልፏል። ሮም ግን በዚያን ጊዜ እንደ አሜሪካ ነበረች የምታስተዳድረው፣ ብዛቱ፣ ኃይሏ። ግሪክ የለም። አሁን በኋላ ጠቅሰዋለሁ ግሪክ ብዬ፣ መጽሐፍ ቅዱስ ከነሱ ጋር የተጻፈበት ስላለ ኢኮኖሚዋ ወደቀ፣ ስሟ ወደቀ። ያውም የአውሮፓ ሀገራት ሰብስበው ኢኮኖሚዋን ደግፈዋል። ግሪክ ታላቋ Hellenization በምድራቸው ብቻ አይደለም ዓለምን ሁሉ እንይዛለን ያሉ ግሪኮች ወድቀዋል። ጊዜ የሚሰጥ እግዚአብሔር ስለሆነ ጊዜውን ካልተጠቀምበት ይሄዳል። ቀጥሉልኝ። ብዙዎች አሉ ዓለም ላይ ትልልቅ የሚባሉ ሰዎች የእግዚአብሔር ጊዜ ሰጥተዋቸው በጊዜያቸው ስላልተጠቀሙ ሄደዋል። እግዚአብሔር ጊዜም ይሰጣል፣ ጊዜም ይወስዳል። ዛሬ ግን ለቅዱሳን ለምወደው ሕዝብ እግዚአብሔር ጊዜ አምጥቷል። አጨብጭቡና አሜን በሉ። ሃሌሉያ! ጊዜ መጥቷል። ወደ ቤትሽ ሊመጣ፣ ወደ ኑሮ ሊመጣ፣ ወደ ትዳር ሊመጣ፣ ወደ ልጆች ሊመጣ፣ ወደ አገልግሎት ሊመጣ፣ ወደ ቢዝነስ ሊመጣ እግዚአብሔር በዚህ አለ። አሜን። Time እግዚአብሔር ይሰጣል። እንደ ግለሰብ እግዚአብሔር ይመጣል ይመጣል። የጊዜ ባለቤት እግዚአብሔር ስለሆነ ትልቁ እግዚአብሔር ከሰጠን ስጦታ time ነው። ጊዜ አሁን ጊዜ የተሰጣቸው ሰዎች አይታችሁ ከሆነ ቢስቁ እንኳን ይሰማሉ። ምንም ነገር ቢሉ ጊዜ ነዋ፣ ጊዜ ተሰጥቶታል። ከ17ኛው ክፍለ ዘመን ጀምሮ እስከ ዛሬ ድረስ የአሜሪካ ታላቅነት ሀያልነት ከ200 ዓመት በላይ ይሄንን ስልጣን ይዛ እየሄደች ነው አሜሪካ። እንደ ሮም ለመሆን እግዚአብሔር የሰጣትን እድል ካልተከተለች እንደ ሮም መሆኑ አይቀርም። ስለዚህ ለአሜሪካ ጸልዩ ነው። በአጋጣሚ ጊዜ እግዚአብሔር ይሰጣል። እንደ ግለሰብ እግዚአብሔር ጊዜ ሰጥቷል። እንደ ግለሰብ እግዚአብሔር ጊዜ ሰጥቶሻል። ሌሎቹ ሲሞቱ አንቺ ያልሞትሽው ለምንድን ነው? ሌሎቹ በችግሩ ሲገቡ አንተ እጅ ላይ የተቀመጠው ገንዘብ ለምንድን ነው? ጊዜ ሰጥቷል። የምትነካው ነገር በሙሉ ወደ አንተ መጥቶልሃል። ዲጂታል ሆኗል ነገር። ጊዜ ሰጥቶሃል ወንድሜ። ጤና አለ፣ መድኃኒት አትወስድም፣ የምትሰጋበት የለም፣ የምትኖርበት አለ። ግን ጊዜ እግዚአብሔር ሰጥቶሃል። ለዛ ጊዜ አንተ ምን መልስ ሰጥተሃል ነው ጥያቄ። እግዚአብሔር ጊዜ ሰጥቷችኋል ወንድሞች። በዚህ በግሪኮች በመጽሐፍ ቅዱስ ሲጽፉ ሁለት ቃላቶች አሉ። ይሄ time የሚለውን define ያደረጉበት በሁለት ቃል ነው። የመጀመሪያው ክሮኖስ ይባላል። ክሮኖስ የሚባለው calendar ኡ ማለት ነው። ይሄ 1 2 3 4 የምትሉት sequence ኡን የጠበቀ ማለት ነው። ክሮኖስ ይሉታል።
በክሮኖስ ውስጥ ወይንም ደግሞ እግዚአብሔር ይሄንን ዛሬ እሁድ የሚባለውን ቀን ሰጥቶናል። እግዚአብሔር እሁድ በሚባለው ቀን ውስጥ ሌላ ቀን አለው። እሁድ በሚባለው ቀን ውስጥ ማን የሚባል ካይሮስ ደግሞ ይሉታል። የእግዚአብሔር opportunity time፣ እግዚአብሔር ወደ ቤት የሚመጣበት፣ ወደ ታመምክበት የሚመጣበት ያንን ሁለተኛውን ካይሮስ ይሉታል። ዛሬ እዚህ ጋር የምቆመው ስለ ካይሮስ ነው፣ ስለ ቀናችሁ አይደለም። እግዚአብሔር ዛሬ ይመጣል እምላችሁ ለዛ ነው። ሲጮክ ብላችሁ እግዚአብሔር ይመጣል በሉኝ። እነ ዳዊት በተሰጣቸው ዘመን እግዚአብሔርን አገልግለዋል በካይሮስ። ይህ ካይሮስ የሚባለው በእግዚአብሔር ለእናንተ የተመደበ ማለት ነው። እግዚአብሔር እናንተን የሚያገኝበት፣ ቤትህን የሚያገኝበት፣ ወደ አንተ ጣልቃ ገብቶ ህይወትህን የሚነካበት ካይሮስ ይሉታል ግሪኮቹ። So የተቀጠረ ጊዜ አለ ማለት ነው። ዛሬ ቀጠሮ ቀን ነው የሚላል። አሁን እንደዚህ አይነት አማኝ ሳይሆን ዛሬ የቀጠሮ ቀን ነው፣ እግዚአብሔር ይነካኛል፣ እግዚአብሔር ይፈውሰኛል የሚል ሰው አለ። አጨብጭባችሁ አሜን በሉለት። እስካሁን introduction እያወራው ነው። ወደ ዋናው በደንብ ነው የምገባው። ዛሬ በግላጭ አግኝቻቸዋለሁ። የሚገርመው እግዚአብሔር በዚህ time ውስጥ ይኸው እግዚአብሔር የ time ፈጣሪ ነው ብያቸዋለሁ። ለሰው ልጆች ክሮኖስ አለ፣ ካይሮስ አለ። ሁላችንም ተንፍሰናል፣ ዛሬ ተነስተናል ካልጋዎቻችን ላይ። ያ ክሮኖስ ዛሬ አለ። በዛን ቀን ውስጥ ካይሮስ የሚባለው ነገር መጥቶልናል። እግዚአብሔር ወደ ቤቴ፣ ወደ ኑሮዬ፣ ወደ ሀሳቤ፣ ወደ አመለካከቴ፣ ወደ ልጆቼ የሚመጣበት ቀን ነው ብለናል። ምሳሌ ልስጣችሁ። በጣም ሁላችሁ የምትወዱት ዮሐንስ ወንጌል ምዕራፍ 2ን ራሱ ጌታ የሰጠኝ ቃል ይሄን ቃል ነው። በጣም ገርሞኝ ያየሁት ዮሐንስ ወንጌል ምዕራፍ 2 ብዙ ጊዜ እንደምታውቁት ሰርግ ላይ ነው የምንሰብከው ይሄን ሰው ነገር ግን ከዛ ትንሽ ያለፈ ነገር አለው። አውጡልኝ፣ በዚህ እልም አውጣው። የሰርግ ግብዣ ነው። አስቡት። በዛን ዘመን የነበሩ ሰዎች አሉ የሚባሉ ሰዎች ተጋብዘዋል። Influential የሚባሉ በጣም የተመረጡ ሰዎች የተጋበዙበት ሰርግ ነው ይሄ ሰርግ። ጌታ ኢየሱስም ተጋብዟል። የሚገርመው ደቀ መዛሙርቱንም ጋብዘዋቸዋል። ሰርጉ በጣም የቀለጠ ነው። ብዙ ሰዎች የሚገኙበት ነው። አስገራሚ የሚባል ሰርግ ነው። ቅድስት ድንግል ማርያም እሷም ተጋብዛለች። በጣም የሚገርመኝ ቅድስት ድንግል ማርያምም ጌታ ኢየሱስም ደቀ መዛሙርቱም በዚህ ሰርግ ላይ ታድመዋል ይላል። ቀኑ የምን ነው? የደስታ ቀን ነው አይደለም? የደስታ የሰላም ፌሽታ የሚያደርጉበት፣ የሚያገባ ሰው አለ። በዛ ደግሞ በእስራኤል ልማድ ብዙ ቀን ነው የሚዘምሩት፣ ይበላሉ፣ ይጠጣሉ። በጣም ደስ የሚሰኙበት ሰርግ ስነ ስርዓት ነው። ኢየሱስ በስንተኛው ቀን እንደሄደ አላቅም። እዛ ሰርግ ላይ ግን ተገኝቷል። 7 ቀን ይቆያል ሰርጋቸው ይላሉ። አሁን ግብዣው ላይ አንድ ነገር እንደተፈጠረ ማርያም ማን ነገራት ነው የኔ ጥያቄ። ትዝ ይላችኋል? ማርያም አንድ ነገር አይታለች፣ ትርምስ አይታለች። ቤት ውስጥ ምግብ ያጣ ወይንም ወይን ጠጅ እንዳለቀ እዛ ቤት ውስጥ አንድ ሰው ሹክ ብሏታል፣ ወይንም በመንፈስ ለይታለች። ከሁለት አንዱ ነው የሚሆነው። ታድመዋል። በሰርጉ ግብዣ ላይ የወይን ጠጅ ባለቀ ጊዜ፣ ይሄ ባለቀ ጊዜ የሚለውን ቃል ያዙልኝ። አስቡት፣ ይህ እናንተ ባለቀ ጊዜ የምትሉት ነገር ባለቀ ጊዜ፣ መሳቂያ ለሆነው ባላችሁ ጊዜ የመጡት ሰዎች ሰድበው ነው የሚሄዱት። አላቅመዋ ደግሳ እባላለሁ ባሉ ጊዜ የኢየሱስ እናት ኢየሱስን እንዲህ አለችው፣ የወይን ጠጅ እኮ አልቆባቸዋል አለችው ይላል። ኢየሱስ እንዲህ አላት። አንዳንድ ጴንጤ አለ ኢየሱስ ያላለውን የሚል፣ እናቱን disrespect አላደረገም። ኢየሱስም እናቴ ሆይ ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት ይላል።
እስቲ ጊዜ ገና አልደረሰም በሉ። ይሄን ማን ያለው? አብረን ስበካ ማን ያለው? ጮክ በሉ። ማን ያለው? ጊዜ ገና አልደረሰም። ቤት ውስጥ mess አለ፣ ችግሮች አሉ። ኢየሱስ እዛ አለ። ሁኔታዎች ጥሩ አይደሉም። እያየ ጊዜ አልደረሰም ይላል። በጣም የሚገርመኝ በዚያን ጊዜ ይሄ ጊዜ ጊዜ የሚለው ቃል እዚህ ላይ ካይሮስ ነው። እናቱ ከዚያ ለነበሩት አገልጋዮች እርሱ የሚላችሁን አድርጉ አለቻቸው ይላል። ምንድን ነው የገባት ነው የኔ ጥያቄ። ገብቷችኋል? ጊዜ ገና ነው እያላት ሰዓቱ አይደለም mommy፣ ሰዓቱ አይደለም፣ please mommy ተይ እያላት እዚህ ጋር ዞር ትልና እሚላችሁን አድርጉ ትላለች። ምን ማለት ነው? ሁለቱ አብሮ ይሄዳል። Paradox። በጣም አስገራሚ ነው ወገኖቼ። እግዚአብሔር ይግለጥላችሁ። ሲጮክ ብላችሁ አሜን። እርሱ የሚላችሁን አድርጉ። Mess እያየ ዝም የማይል ኢየሱስ፣ ችግሮች እያየ በቃ ጊዜ አይደለም ብሎ ጥሎ የማይሄድ ጌታ። አይሁድ የመንጻት ስራ ስለነበራቸው 6 የድንጋይ ጋኖች በዚያ ነበሯቸው። እያንዳንዱ ጋን 2 ወይም 3 እንስራ ውሃ ይይዛሉ። ከዛ ኢየሱስ አገልጋዮቹን ጠራቸው ይላል። ያቺ ቀን ያቺ time በሞትና በሕይወት መካከል ባላችሁበት ከዚህ በኋላ የኔ ነገር አበቃ ብትሉ ጣልቃ የሚገባ ኢየሱስ አላችሁ። Wow! እንዴት ነፍሴን እንደሚያስደስተው ይሄ ቃል። አይሆንም ብሏት ጠራቸውና ጋኖቹን ውሃ ሙሏቸው አላቸው ይላል። ለመሳለቂያ አሳልፎ አይሰጥሽም። ለጎረቤትሽ መሳለቂያና መደነቂያ እግዚአብሔር አያረግሽም። ለሰዎች መሳለቂያ መጠቋቆሚያ ላለማድረግ ኢየሱስ እንዲህ አለ፣ ውሃውን ሙሏቸው። ባልተጠበቀ ሁኔታ ውስጥ እግዚአብሔር ስለሚመጣ፣ በማታስቡት በማትገምቱት ሁኔታ ውስጥ እግዚአብሔር ስለሚመጣ አታውቁም፣ የእግዚአብሔርን መንገድ አታውቁምና በእርጉዝ ሴት ውስጥ ወይም በሴት ማህፀን ውስጥ ልጅ እንዴት እንደሚጸነስ እንዴት እንደሚገጣጠም እንደማታውቅ እግዚአብሔር ያንተን ነገር ይሰራል ይሰራል። ውሃ ሙሏቸው አላቸው። እንዴ ይሄ እኮ እጃችን መታጠቢያ ነው፣ ሙላው። የእግዚአብሔር ጊዜ ሲመጣ ያልጠበቅከው ነገር የአንተ የታምራት መገለጫ ነው የሚሆነው። ኧረ አሜን በሉ። አንተ የማታስብበት የማትገምትበት ነገር የእግዚአብሔር የክብሩ መገለጫ ነው የሚሆነው። በፍጹም ከዚህ በፊት እዛው ጋን ውስጥ ያለ ውሃ ወይን ጠጅ ሆኖ አያውቅም። አንዳንድ ጊዜ አንዳንድ ሰዎች በጥቂት በጥቂት ነገር ተነስተው ማንም ሰው ያላሰበውን ነገር ሸጠው ሚሊዮነር የሆኑ የሉ? ቆሎ ሸጠው ዓለም ላይ ኤልሳ ቆሎ የምትባል ታውቃላችሁ? ቆሎ አንተ ቤት የምትቆረጥመው ቆሎ የእሷ millionaire dollars ወደ ቤቷ የሚመጣበት ነው። ያንን የሚያደርግ የእግዚአብሔር ጉብኝት አንተ ጋር ይምጣ። አታውቀውማ። ጋኖቹን ውሃ ሙሏቸው ነው ያለው። አየህ፣ የድሮ ጴንጤ አሜን ነው የሚለው። የአሁኑ በግሪክ ምን ይላል? ያስበዋል። እንዴት ነው አሁኑ ጋኖቹ ምንድን ናቸው ይላል። ወንድሜ እሱን አትፈላሰፍ። እግዚአብሔር ከተናገረ፣ እግዚአብሔር ካለ፣ እግዚአብሔር ላንተ ቃሉን ካመጣ በዛ ውስጥ እግዚአብሔር ታምራት ያደርጋል። አሜን። የትኛውም የጠላት ጥርስ የተሰበረ ይሆናል። አይችልም። የምናውቀውን ነገር እግዚአብሔር ይጠቀምበታል። አንተን ለመፈወስ በጣም አንተ በዚህማ እግዚአብሔር ሊመጣ አይችልም በምትለው ነገር ይመጣል። ይህ እግዚአብሔር አሰራር ነው። አፋችሁ ሙሉ አረጉት።
ቀርታችሁ ስጡ። በአንተ ህይወት ታምራት ለማድረግ እግዚአብሔር ከፈለገ ምንም ነገር መጠቀም ይችላል። ጊዜ ከመጣለህ እግዚአብሔር ጊዜውን ያምጣላችሁ። ቤታችሁ እግዚአብሔር ይምጣ። ልመርቃችሁ ከልብ ከመንፈሴ ከምወደው ከሰራዊት ጌታ ከእግዚአብሔር ዘንድ የሰራዊት ጌታ እግዚአብሔር ቤታችሁ ይምጣ። እግዚአብሔር መጣ። የተዘጋን የሚከፍት፣ ቁልፍ ያለ ማዕፀንም የሚከፈትበት። የተዘጋ በር አላችሁ፣ የኔ ጉዳይ አበቃ የምትሉት ኢየሱስ ከመጣ አለቀ። ይከፈታል ካላችሁ አሜን። በማትጠብቁት መንገድ የእግዚአብሔር ታምራት ይመጣል። በዚህ መንገድ አዎ፣ እንዴት አላቅም፣ ግን እግዚአብሔር ያደርጋል። ማርያም የወለደችው በታምራት ነው እኮ ታውቃላችኋል። አለ ወንድ ነው። እሷ ግን ምን አለች? አይ ይሄ ነገር ትንሽ የአእምሮ ነው አላለችም። እንደ ቃል ይሁንልኝ። እግዚአብሔር ወደ ቤታችሁ ይምጣ። ዛሬ እግዚአብሔር እገናኛችኋል። አንዳንድ ሰዎች ይህን ምስክርነት ትመሰክሩልኛላችሁ። እግዚአብሔር ወደ ቤታችሁ ይመጣል። ጌታ ነገሬ ሰራው የምትሉ ሰዎች እንዳላችሁ በመንፈሴ አያለሁ። የእስራኤል ቅዱስ እግዚአብሔር ወደ ቤት ይመጣና ነገርን ሰርቶ ያስረክብሃል። የትኛውም ጨለማ እግዚአብሔር ሊይዘው አይችልም። አጋንንት አይችል፣ ሰው አይችል፣ ዲያብሎስ አይችል፣ ክፉ ሰዎች አይችሉም። የሰራዊት ጌታ እግዚአብሔር ከመጣ ሰብሮ ያልፋል። እግዚአብሔር ከመጣ ልታቆመው አትችልም። እግዚአብሔር ደግሞ ጊዜ የሰጠውን ሰው ልታሸንፈው አትችልም። እግዚአብሔር ከሱ ጋር ያለውን ሰው ማንም አያሸንፈውም። የትኛውም ኃይል የትኛውም ጦርነት እሱን ሊያቆመው አይችልም። እግዚአብሔር ከሱ ጋር ነው። እግዚአብሔር ከኔ ጋራ ነው በሉ እስቲ። በቃ ኩራት ሲሰማችሁ እግዚአብሔር ከኔ ጋር። ባልተጠበቀ ነገር ውስጥ እግዚአብሔር ነገራችሁን ይሰራዋል። መልእክቱ ደጋግሞ ይመጣል። ባልተጠበቀ መንገድ የኔ ነገር ይሰራል በሉ እስቲ። እስቲ እጃችሁ ዘርጉና ባልተጠበቀ መንገድ እግዚአብሔር ነገሬን ሰርቶታል። አሜን። ሕያው እግዚአብሔር ምስክሬ ነው፣ ምስክርነት እሰማለሁ። እግዚአብሔር ያልተጠበቀ ነገር በቤታችሁ ላይ ያመጣል። ገምቼዋለሁ፣ አስቤዋለሁ፣ ላስበው አልችልም። ይህንን ነገር እግዚአብሔር አደረገ የምትሉ ሰዎች በጌታ በኢየሱስ ስም እንድትሆኑ አዘዝኩኝ። ይሆናል። እግዚአብሔር ከመጣ የማይሆን ነገር። ካይሮስ። ዛሬ ግሪክኛ ተምራችሁ ሂዱ። ካይሮስ በሉ እስቲ፣ በሉ እስቲ ካይሮስ የእግዚአብሔር ጊዜ ማለት ነው። እስቲ የእግዚአብሔር ጊዜ በሉ። የእግዚአብሔር ጊዜ ያልተማሩትን ሰዎች እሳት ያፈስባቸውና ይቆማሉ። እያየሃቸው እግዚአብሔር ይቀባቸዋል። ዓይናቸውን ይከፍታል፣ ምላሳቸውን ይፈታል፣ እግራቸውን ይፈታል። እግዚአብሔር አስገራሚ ነገር ያደርግባቸዋል። ለምን? አንተ የናቅከውን እግዚአብሔር የማክበር ፍላጎት ስላለው እግዚአብሔር ይመጣል የሚል አሜን። እነዚህ በትምህርት ቴዎሎጂ ያልተማሩ፣ ቴዎሎጂ መማር ስህተት ነው እያልኩ አይደለም። እውቀት የሌላቸውን አሳ አሳ የሚሸጡትን ሰዎች የሰራዊት ጌታ የእግዚአብሔር መንፈስ ወረደባቸው። እግዚአብሔር ይውረድባችሁ። እግዚአብሔር በላያችሁ ላይ ከመጣ ማንም ሊያቆም አይችልም። እባብ አይችልም፣ ዘንዶ አይችልም፣ የሰይጣን ክምችት አይችልም። እግዚአብሔር ወደ እናንተ ይምጣ። እግዚአብሔር ከእሱ ጋር ጊዜ ይስጣችሁ ጌታ። እስቲ እግዚአብሔር ጊዜ ስጠኝ በሉ እስቲ። አዎ፣ ጊዜ ያለውን ሰው ሲስቅ ይፈውሳችኋል። ጊዜ የተሰጠው ሰው ጥላው ፈውሷል። ጊዜ እግዚአብሔር ከአንተ ጋር ሲመጣ ትናንትና የማይወዱ፣ ትናንትና የሚንቁ፣ ገንዘብ ስለሌለ ጭቅቅታም ልብስ አለ ብለው የናቁ ልብስ ስትቀይር ቀርበው የለ እንዴ? የእስራኤል ቅዱስ እግዚአብሔር እጁን ሲያመጣብህ የጠላ ሁሉ ወደ አንተ ይመጣል። ጩና አሜን በል እባክህ። እግዚአብሔር ወደ አንተ ይመጣል።
እግዚአብሔር ወደ አንቺ ይመጣል። እግዚአብሔር ብቻ ወደ አንተ ይምጣ። ወገኖቼ፣ ትልቁ ስህተት የመጣውን የእግዚአብሔርን ጉብኝት አለማስተዋል ነው። ትዝ ይላችኋል ሉቃስ 19 ላይ ቁጥር 41 ላይ ካወጣልኝ፣ ሉቃስ 19ን አውጡት። ኢየሱስ አለቀሰ ይላል። እስቲ በሉት፣ ኢየሱስ አለቀሰ በሉ። ደህና ዋላችሁ። ኢየሱስ አለቀሰ። በጣም ይገርመኛል። አውጣላቸው። ሉቃስ 19 ቁጥር 41 ላይ በጣም ይገርም ነው። ኢየሩሳሌም ቀረበ። እስቲ ፈገግ በሉ። እኔ ፈገግ ብትሉም ባትሉም በጣም ረጅም ጊዜ ስላገለገልኩኝ ምንም ችግር የለብኝ። መልእክቴን ተናግሬ ነው የምሄደው። አዎ፣ ሳቁ እንደሱ ይሻላል። ኢየሱስ ወደ ኢየሩሳሌም ከተማ ቀረበና ከተማይቱን ተመለከታት እና አለቀሰ ይላል። ገብቷችኋል? ማን ያለቀሰው? ለምንድን ነው የሚያለቅሰው? እሱ ሁሉን እየቻለ። ልቤ ያለቅሳል አንዳንዴ። እንዲህም አለ፣ አንቺ ለሰላምሽ የሚያስፈልገውን ነገር ምን ነው ዛሬ ባወቅሽ ቢሆን ኖሮ፣ ዛሬ የመጣልሽን እድል ብታውቂ ኖሮ፣ ዛሬ ፊትሽ ላይ ያለውን ንጉስሽን ብትረጂ ኖሮ፣ አንቺ እስራኤል ለሰላምሽ ውጥንቅጥሽን ሊያቆም የሚችል አንድ ጌታ መጥቶ ለሰላምሽ የሚያስፈልገው ምን ነው ዛሬ ባወቅሽ ቢሆን ኖሮ። አሁን ግን ይህ ነገር ከዓይንሽ ተሰውሯል። እግዚአብሔር ዓይናችንን ይክፈት። ሰይ ይህ ጉባኤ እኮ ደስ ነው የሚለው። እግዚአብሔር ከዓይናችን ላይ ያለውን ግርዶሽ ያንሳው። ደጋግሜ በመንፈሴ አያለው። እግዚአብሔር ከዓይናችን ይህን ግርዶሽ ያንሳ። የመጣውን የእግዚአብሔርን ጉብኝት አለማወቅ። እግዚአብሔር ሕዝብ ሆይ፣ እግዚአብሔር ወደ ቤታችሁ መጥቶ አለማወቅ፣ እግዚአብሔር ሊፈውሳችሁ መጥቶ አለማወቅ፣ ሰላም ሊሰጣችሁ መጥቶ አለማወቅ፣ ቤትሽን ሊሰራ መጥቶ አለማወቅ፣ ትዳርሽን ሊሰራ መጥቶ አለማወቅ፣ ልጆችን ሊፈውስ መጥቶ አለማወቅ፣ በአንተ የተጀመረው ነገር ለመፈጸም መጥቶ አለማወቅ። ከዚህ የበለጠ እርግማን ምን አለ? እግዚአብሔር ከዓይናችን ላይ ይስበረው። ይህ ነገር ከዓይንሽ ተሰውሯል። እግዚአብሔር ቤታችሁ ሲመጣ ከዓይናችሁ አይሰውርባችሁ። መጥቶ እያለ ሊፈውሳችሁ መጥቶ፣ ሊቀባችሁ መጥቶ፣ ሊዳስሳችሁ መጥቶ። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 5 ላይ ያለው ሰውዬ 38 ዓመት ሙሉ ተኝቷል ሰውየው። መልአኩ ቀኑና ሰዓቱ አይታወቅም፣ መቼ እንደሚመጣ ቀኑ አይታወቅም። ግን አንድ ቀን መልአኩ በሆነ ቀን ይመጣና ውሃውን ፏ ያደርገውና ይመታዋል። ዘለው የገቡ ሰዎች ይፈወሱ ነበር ይላል። ግን ምን ነበራቸው? ይጠባበቁ ነበር። እስቲ ይጠባበቁ ነበር በሉ። አሁን እዚህ ጉባኤ ስትመጡ ምን ብላችሁ እንደመጣችሁ እናንተ መልሱት። ትጠባበቃላችሁ የእግዚአብሔርን ፈውስ? ቅድም ሳሚ እየነገረን ነበር። አሁን በዳዊት ድንኳን የሚመጣ የእግዚአብሔር ክብር ትጠባበቃላችሁ ነው ወይስ ፕሮግራም ነው? ዛሬ ጉባኤ ምንድን ነው የሚያመጣው ጌታ? ለምንድን ነው የሚናገራችሁ? መጥቶስ ቢሆን፣ አሁን እየዞረ ኢየሱስ ልብሽን እያየስ ቢሆን፣ ሊፈውስሽ እየመጣ ቢሆን ኖሮ ከዓይናችን የተሰወረው ነገር እና ይመጣና መልአኩ ውሃውን ይመታዋል። ከዛ ዘመድ ያለው ቶሎ ብሎ ይገባል። ጊዜውን ግን ይጠብቃሉ።
በጣም attention ሰጥተው ነው። ውሃው ሲነቃነቅ ያውቃሉ። ንፋስ ያነቃነቀውና መልአክ ያነቃነቀውን በደንብ ያውቃሉ። የንፋስ ነው የመልአክ አይደለም ይላሉ። አይናቸው የተከፈተ ሰዎች ውሃው ሲነቃነቅ this is the time መልአኩ መጥቷል ይላሉ። ይገባሉ፣ ይፈወሳሉ፣ ይድናሉ። ይሄንን ለ38 ዓመት የሚያውቅ አንድ ሰው ነበር ይላል። ቤተዛታ ወይም ቤተሳይዳ የምትባለው ያቺ መጠመቂያ አምስት መመላለሻ ነበሯት። ይሄ ሰውዬ በአምስቱ መመላለሻ የሚጠብቀው ተስፋ የለውም። ለምን? 38 ዓመት ሙሉ ተኝቷል። ሚረዳው የለም። በዚህ ሲያል ዝግ ነው፣ በዚህም ዝግ ነው፣ በዚህ ጋም ዝግ ነው። በሁሉም አቅጣጫ ተዘግቶበታል። 38 ዓመት ሙሉ ተኝቷል። ጓደኞቹ ጥለውት ሄደዋል። Wow! ጓደኞቻችሁ ጥለዋችሁ ሄደው በሁሉ ነገር ዛሬም እዚህ ነሽ። አንዳንድ አጋንንት የሚጠቀምባቸው ጓደኞች ካላችሁ ዛሬ እግዚአብሔር አፋቸውን ይፈውሰው። እንዴ ዛሬም እዚህ ነህ፣ ዛሬም አላገባሽም፣ ዛሬም አልወለድክም። የእስራኤል አምላክ ይሄንን አፍ በጌታ በኢየሱስ ስም እግዚአብሔር ይምታው። ጮክ ብላችሁ አሜን በሉ። ሲጠብቁ የለም፣ ተዘጋግቷል። የለውም፣ እሱ ዘመድ የለው፣ ጓደኛ የለው፣ nursing home የሚሰራ ዘመድ የለው፣ group home ያለው አያቅ፣ አይረዳው፣ ሰው አይልኩለት። በእናንተ context ማለት ነው። የለም። እስቲ የለም በሉ። የለም፣ empty የለም፣ nothing። ሚረዳው የለ፣ የሚያጨበጭብለት የለ፣ አይዞ እግዚአብሔር አንድ ቀን ይመጣል የሚለው የለ። 38 ዓመት የሰው ነገር አድናቂ፣ ዛሬ ከአድናቂነት ጉብኝት ይመጣልሃል። ጮክ ብላችሁ አሜን። የሰው ያደነቃችሁ፣ የሰው ለሰው ያጨበጨባችሁ፣ እግዚአብሔር በቤታችሁ የምስጋናን ድግስ እግዚአብሔር ያደርጋል። ሰውየው የለውም፣ በአራቱ ማዕዘን ነርስ አይልኩለት። በዛን ዘመን ውድ እንደሆነ አላውቅም። እንትኑ ዘውድዬ የታለ እሱ ካወቀ። በዛን ዘመን የነበሩ ሰዎች ውሃ ውስጥ የሚከቱ ሰዎች መቅጠር ይቻላል ይቻላል። ስላልተቻለ ነው 38 ዓመት የተኛው። እናንተ pain ውስጥ ሆናችሁ አስቡት። ጓደኞቻችሁ እየተፈወሱ እየተፈወሱ እናንተ ሳትፈወሱ ስትቀሩ፣ የእናንተ ነገር ሳይቀየር ስትቀሩ፣ እግዚአብሔር ልኮኛል፣ ዛሬ ቤታችሁ ይመጣል። አሜን ላለ ይሁንለት። አሜን ላለ ይሁንለት። እግዚአብሔር እንደላከና እንደቀባኝ ዛሬ እግዚአብሔር በቤታችሁ ይምጣ። ሰውየው በአምስቱ ግን ተዘግቷል። ከየት እንደሚመጣለት ግን አያውቅም። ግን አንድ ደስ የሚል አይሁዳዊ ፏ እያለ ይመጣል። በጣም ደስ ይለኛል። መጣና እንዲህ አለው፣ ልትድን ትወዳለህ አለው። ምን አይነት ጥያቄ ነው የምትጠይቀኝ አላለውም። ጌታ ያለው ጌታ ኢየሱስ እንደሆነ አላወቀም። ልትድን ትወዳለህ ሲለው እንዴ የ38 ዓመት ውስጥ እኮ ተኝቻለሁ፣ እየጠበቅኩ ነው። ዘመድ የለኝ፣ ጓደኛ የለኝ፣ ቲፎዞ የለኝ፣ አጨብጫቢ የለኝ፣ እዚሁ ቀርቼልሃለሁ። እውነትህን ነው አለው። አዎ። ልትድን ትወዳለህ? አዎ። ታዲያ እኔ ምን ውሃ ውስጥ እጨምርሃለሁ የሚል የመሰለው፣ የሚያውቀው ውሃ ውስጥ የሚከተው ነው። በአዲስ መንገድ ይመጣል ካላችሁ አሜን። ኢየሱስ መጣና እንዲህ አለው፣ በአዲስ መንገድ አልጋህን ተሸክመህ ሂድ አለው። ምን? ውሃ ውስጥ ሳልገባ? አዎ። ጓደኞቼ በሄዱበት መንገድ ሳልሄድ? አዎ። እግዚአብሔር አንተን ለማክበር ሲፈልግ ሰዎች በሄዱበት ሳይሆን በራሱ መንገድ ይመጣል። የቀደመ አሜን። ኧረ አጨብጭብና አሜን። ማካያ ሳካታንያ። እሱ የፈለገው ውሃ ውስጥ ገብቶ ረጥቦ መልአክ መጥቶ እንዲጨምረው ነው አለ እግዚአብሔር ልጅ ኢየሱስ። አልጋህን ተሸከምና ሂድ። ዛሬ ጸልያለሁ፣ አዲስ መንገድ ይሁንላችሁ። ሰይ ጉባኤ፣ ዛሬ አዲስ መንገድ ይሁንላችሁ። ሰው ባልሄደበት መንገድ እግዚአብሔር ወደ እናንተ በቤታችሁ ይምጣ። ጊዜና ሁኔታዎችን የሚያገናኝ የእግዚአብሔር አጀንዳ በቤትሽ ይሁን። ውይ፣ የእግዚአብሔር ክብር ላይ ላይ መጣ። አዲስ መንገድ ይሆናል።
አዲስ መንገድ ይሆናል። አዲስ መንገድ በቤትሽ ይሆናል። ጓደኞች በሄዱበት፣ ሰዎች በሄዱበት፣ ዘመዶችሽ በሄዱበት አይደለም፣ በእኔ መንገድ እግዚአብሔር ይመጣል የሚል አሜን። ይሄን ሰውዬ እንዲህ አለው፣ ዛሬ ጸልያለሁ፣ የፈውስ ኃይል፣ የታመሙ ሰዎች ይፈወሳሉ። አሜን በለኝ፣ ይፈወሳሉ። የተዘጉ ማህፀኖችን እግዚአብሔር ይፈታል። እጸልያለሁ፣ አዲስ መንገድ ይሆናል። ቻኪያኖስ መግባት ትፈልጋለህ ውሃ ውስጥ? አዎ፣ ዘመድ የለኝም። እኔ ዘመድ ነኝ አለው። ኢየሱስ ዘመዳችን። ወንድሜ፣ ትራምፕ ብልህ እኮ ወንበሩን ትሰብረዋለህ። ኢየሱስ ዘመዳችን። ጮክ ብለህ አሜን። ዘመዴ ኢየሱስ፣ የማያፍርብኝ ኢየሱስ። የሚታፈርበት ሰው እኮ ነኝ እኔ። እኔ እኮ የምታፈርበት ሰው ነኝ፣ ግን ኢየሱስ አላፍርበትም አለ። እስቲ አያፍርብኝ የሚል አጨብጭቦ አሜን ይበል። ሃሌሉያ። የእግዚአብሔር ሕዝብ ጮክ ብላችሁ እስቲ አያፍርብኝም በሉ እስቲ። ጓደኞቻችሁ እኮ ሊያፍሩባችሁ ይችላል። ኧረ ተውት፣ ይሄ ቃል እንኳን ለእናንተ ይቅር። ሰዎች ያፍራሉ እኮ ባለባበሳችሁ። ምንድን ነው brand ኡ ብለው፣ የምትነዳው መኪና ምን አይነት ነው? በእኔ የማያፍር የናዝሬቱ ኢየሱስ የኔም brand አያይም፣ የኔም መኪና አያይም። Good for you፣ ለአንተ የፈለገ ንዳ፣ ለኢየሱስ እኔ አያፍርብኝ የሚል አሜን የሚል አለ። እስቲ አያፍርብኝም በሉት። የሚገርመው ወንድሞች ኢየሱስ የመኮንን ወንድም ለመባል አያፍርም። እኛ እኮ እስቲ አንድ በጣም በኃጢአት የተጨማለቀ ሰው ዘመዳችሁ ነው፣ ወንድማችሁ ቢሆን፣ እሱ እኮ ማለት የኔ ወንድም ነው አታውቅም እንዴ ትላላችሁ? አትሉም። እስቲ አትሉም፣ አልልም በሉ። አዎ አትሉም። ግን በጣም የተቀባ ቢሆን፣ አሪፍ ልብስ የለበሰ ቢሆን፣ እሱ እኮ አንተ cousin ኣችን፣ እዚህ ሀገር ደግሞ cousin ይበዛል። Cousin ኣችን፣ cousin፣ እስቲ cousin ብላችሁ የምትጠሩት ማንን ነው? ሊኪሞቲ ያለ ኦሮሞ ልክ አይደለም። አጨብጭቡለት። እችን በጭ በጭ የ South Korean ወይም የ North Korean ትታችሁ በደንብ አጨብጭቡለት። Likkii mooti. Afaan Oromoon beektaa? Yesuus bara baraan gooftaadha. ሰይጣን በአፍጢሙ ይደፋ። አልችልም፣ ከዚህ በኋላ እንዳታዋሩኝ ኦሮምኛ። ያንን ሰው እንዲህ አለው፣ አቤት እኔ ነው ያልኩት። ዘመድ የሌለው ሰው፣ በእውነት የተጨነቀን ሰው፣ ሰው የሌለውን ሰው እኔ አለሁ ይላል ጌታ። እግዚአብሔር ይርዳን። I love him. ኢየሱስን አጨብጭቡለት። ስሜታዊ ያደርገኛል። አንድ ታሪክ ልንገራችሁና ልጨርስ። ጌታ እርዳኝ። እና ጌታ ይወደናል። በእውነት ይወደናል። ሰምታችሁኛል? ጌታ ይወደናል። ሰምታችሁኛል? ጌታ ይወደናል።
እና እኔ አሞኝ ነበርና በልጅነቴ ሐኪም ቤት ሄዱ፣ ሐኪሙ አልተገኘ። ከዛ ፊት ለፊታችን አንድ ጠንቋይ ቤት ነበረ ሰውየው። ያው እናት ታውቃላችሁ፣ ልጇ እንዲፈወስላት ማትይዘው ማትጨብጠው ነገር የለም። እና እንደዚህ አለ፣ በቅርብ ጊዜ ስለሚሞት ቤቱን ጠራርገሽ ሰው የምታስተናግጅበት ይሆናል፣ ጠብቂው ይሞታል አላት። ሰው የሌለውን የሚቀርብ ጌታ። ዛሬ ለምን ለመናገር አስቤ አልመጣሁም። እግዚአብሔር ግን ወደ ቤታችሁ ይመጣል። ምንም የተዘጋ ቢኖር ለእግዚአብሔር አይዘጋም። ጌታ መጣና በህይወት ኑር አለኝ። እነሱ ሰውየው ጠንቋይ የተናገረበት ቤት ላይ ኮንፈረንስ ተዘጋጅቶ እኔ ሰብኬያለሁ። ሃሌሉያ። ለሰው ያበቃ ለእግዚአብሔር አያበቃም። ያንቺ ነገር አላበቃም። የነገረሽ ሰይጣን ነው። አላበቃም። አጠገባችሁ ያለውን ሰው ያንተ ነገር አላበቃም በሉልኝ። አላበቃም በሉት። ጠላቶቻችን በዙሪያው በጣም ብዙ ናቸው፣ ግን አያሸንፉንም። እስቲ አልሸነፍም በሉ። እግዚአብሔር የመጣለት ሰው አይሸነፍም። ያ ምስኪን ሰውዬ እንዴት ልቤ ነካኝ እባክሽ። በጣም ይገርማል። መጣና ኢየሱስ ተነሳ አለው፣ አልጋ ተሸክመ ሂድ አለው። ውሃ ውስጥ ቢከተው ኖሮ በጣም ይገርመኝ ነበር። በአዲስ መንገድ እግዚአብሔር ይምጣ። እናንተ ባልጠበቃችሁበት መንገድ፣ ባልተለማመዳችሁበት መንገድ መጥቶ ታሪካችሁን እግዚአብሔር ይቀይር። ታዲያ እግዚአብሔርን መክብብ 3 ላይ ለሁሉም ዘመን አለው ይላል። በጣም ይገርመኝ፣ ለማቀፍም ጊዜ አለው ይልና ለመጥላት ጊዜ አለው ይላል። ይሄ እብድ ሰውዬ እኮ ነው። በጣም ይገርም ነው። ሰለሞን እብደትን ፈለግኩ ይላል። ሰው እብደት ይፈልጋል? ራሱ ነው ያለው። እብደትን ፈለግኳት። ለሁሉም ዘመን አለው። ዛሬ የተዘጋብሽ ነገ አይዘጋም። ጌታ ያስበኛል የሚል አጨብጭቦ አሜን ይበል። የእግዚአብሔርን ጊዜ ታዲያ እንዴት እንጠብቅ ካላችሁ ሁለት ነገር ልናገርና ልጨርስላችሁ። አጭር ነው። በእምነት ጸንተን እንቁም። አሜን። ጻድቅ በእምነት በሕይወቱ ዕንባቆም 2 ቁጥር 4ን ያዙት። በእምነት ጸንታችሁ ቁሙ፣ አትፍሩ። በእውነት አትፍሩ። ዛሬ እንደ መልእክተኛ ልንገራችሁ፣ ኢየሱስ ወደ ቤታችሁ ይመጣል። በእምነታችሁ ጸንታችሁ ጠብቁት። ሁለተኛው በጸሎት መጋደል ነው። ተጋደሉ በጸሎት። የሚጸልይ ሰው የእግዚአብሔር ጉብኝትን አያልፈውም። ጸልዩ። የመጣላችሁን መልእክቶች ይዛችሁ ገብታችሁ ጌታ ሆይ ውረድ በሉ። ተጋደሉ በጸሎት። አንድ ታሪክ ልናገርና ልጨርስ። ሉቃስ 18 ላይ አንድ በጣም የሚገርመኝ ታሪክ አለ። ከዚህ በፊት አርብ ላይ አገልግያችኋለሁ የነበራችሁ ሰዎች። ኢየሱስ ስለ ጸሎት እያስተማረ ያለበት ነው እና እቺ ተናግሬ ልጨርስ። ጥሩ ሰዓት ነኝ። በጣም የሚገርመው አንድ እግዚአብሔርን የማይፈራ፣ በደንብ ያዙልኝ። ማንን የማይፈራ? ሰው የማያፍር፣ እንደዚህ አይነት ሰው እግዚአብሔር አይግጠማችሁ። እንደ ሽዬ እንደዚህ አይነት ሰው በቃ እኮ በቃ አለቀልህ። እግዚአብሔርን የማይፈራ ሰው ጤፉ የሆነ ሰው ማለት ነው። ምንም አይመስለው፣ ዳኛ ነው ይላል ደግሞ።
እስቲ አስቡ፣ እግዚአብሔርን አይፈራም፣ ሰው አያፍርም፣ ግን ምንድን ነው? ዳኛ ነው። የሀገሪቱ የመጨረሻ የስልጣን ቦታ ላይ ያለው ማን ነው? ይሄ ዳኛ ነው። አንድ ደግሞ ባሏ የሞተባት መበለት አለች፣ ፍርድ የምትፈልግ። አስቡት፣ የት ትሂድ? ወደ ዳኛው ትሄድና እባክህ ፍረድልኝ ይላታል፣ ሂጅልኝ ይላታል። ኢትዮጵያዊ ሳይሆን አይቀርም። ይሄ ዳኛ ኢትዮጵያዊ ሳይሆን አይቀርም። ሂጅልኝ ነው የሚላት። ስትመጣ እንደገና ሂጅል፣ እሷ ደግሞ ጸንታ በእምነት ትሄዳለች። ፍረድልኝ ትለዋለች። ዛሬ ትሰማላችሁ። ኧረ እባካችሁ ትሰማላችሁ። ሃሌሉያ። ደጋግማ ደጋግማ ሰውየውን አስጨነቀችው። አስጨናቂውን ሰው አስጨነቀችው። በምን? እባክህ ፍረድልኝ። መጨረሻ ላይ ቁጭ አለና አያችሁ፣ የነገስታት ልብ በእግዚአብሔር እጅ አይደል? አይምሮውን ነካ አረገው። ፍረድ አለው። ቁጭ አለና እንዲህ አለ፣ እቺ ሴትዮ ከምጨቀጭቀኝ ፈርጄላት ልገላገል አለ። ጌታ እንዲህ አለ፣ እናንተ የኔ ምርጦች ዘወትር ወደ እኔ የምትጸልዩ ከሆነ እኔ እሰማለሁ። አመፀኛውን ዳኛ ተመልከቱት አለ። እሱ አመፀኛ፣ እግዚአብሔር የማይፈራ፣ ሰው የማያፍር እንዲህ ከሆነ እኔ ደግሞ አባታችሁ ለእናንተ እግዚአብሔር ይፈርዳል። ዛሬ እግዚአብሔር ቤታችሁ ይምጣ። ጌታ ተናግሯችኋል። አጨብጭባችሁ አሜን በሉለት። ቆመን እንጸልይ እስቲ።